ሙሉ ሰው ተጭኗል። ያውላ ሰው የሚሄድ በርሜል ነው፣ የሚገባ ጸበል ነው። አስብ እንግዲህ ጸበል የሚገባን ሰው ጫት እየቃምኩ ይዤው ስሄድ እኔ እየቃምኩ ነው ምናምን ሄድኩኝ። ደለጎ ላይ አቆምኩትና ምሳ ብሉ ምናምን በሚል ተልካሻ ምክንያት እኔ ሺሻ ቤት ገባሁ። በሶስተኛው ቀን ማንም ሳይቀድመን ገባን። ቀድመን የሚደረገው ተደረገልን፣ ቁጭ አልን። ጸበሉ አልመጣለ። በእኛ በሳ የሁላ ሰው መሰቃየቱ ነው። እኔም ያሰብኩት እሱን ነው፣ እሱም ያሰበው ይሄን ነው። በሁለታችን ኃጢአት
ጸበሉ አልወጣም ያለው ነው።
ጸበሉ አልወጣ ያለ በቃ በእኛ የኛ ግፍ ነው። እንግዲህ እኛ እኮ ንስሐ ገብተናል። በቃ ኃጢአታችን አስረክበናል ለሚረከበን ሰው አይደል? ከ13 ዓመት ውስጥ በሹፍርና መኖሬን የማውቀው አሁን ነው። 9 ወር።
9 ወር።
9 ወር በርሜል ጊዮርጊስ ገብቼ ከወጣሁ በኋላ ማለት ነው። ከዛ ውጭ እኔ መሪ ላይ ቁጭ ካልኩ ጫት በዚህ በፍሬቾ በኩል ካልተንጠለጠለ መሄድ አልችልም። መቃሜን ግን ሰው አያውቅም። ግን ስነሳ የሰው ልጅ ሁለት እንዲህ የነበረው እንዲሁ ነው ተለያይቶ ከእንደገና ሲመለስ በህይወቴ አንድ ቀን ያለ ጫት ዋልኩ ማለት ነው። በ15 ዓመት ውስጥ።
ቀን በቀን ነው የምትቅመው?
ሁሌም።
365 ቀን።
365 ቀን። እኔ እንኳ ገንዘብ ባጣ እኔን ቅሞ የሚያስቅመኝ ጠርቶ የሚያስቅመኝ ሰው አላጣም። የሁለተኛውን ግን በቃ ልሂድ ወዴት ልውጣ ወዴት እዚህ ውስጥ ተናነቅነ እና በዛ መሀል የሚታየኝ ጫት ነው እዚህ ላይ የሚያንቀኝ።
ጸበል ውስጥ።
ጸበል ውስጥ የሚያንቀኝ ጫቱ ነው። ቸኮል ጸበሉን ለማየት በትንፋሽ ነው የሚሞት ሲባል መሞትን ብቻ ነው የምናስብ እኛ መዳንን አይደለም። ውጭ ሀገር ነው የሚመስለኝ እና ትንሽ መኪና እያሽከረከርኩ ከጎኔ አንድ ጥቁር ትልቅ ሰውዬ ቁጭ ብሎ በዚህኛው ንዳው፣ በዚህኛው ንዳው፣ በዚህኛው ንዳው ይለኛል መኪና በሚጋጭበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የሀገር ክፍል በያላችሁበት ሰዓት አቆጣጠር ፍጹም የእግዚአብሔር ሰላም ይብዛላችሁ። ተርቢኖስ ኦርቶዶክሳዊ ሚዲያን like፣ share፣ subscribe በማድረግ ወደ 100,000 ቤተሰብ የምናደርገውን ጉዞ ተቀላቀሉን። ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድህነትን፣ ምሕረትን፣ ፈውስን ከቸራቸው ምዕመናንና ምዕመናት መካከል አስደናቂ ታሪክ ይዤላችሁ ተገኝቻለሁ። ድንቅ ነው። ብዙ ትማሩበታላችሁ፣ ብዙ ታተርፉበታላችሁ። አይድንም፣ አይለወጥም፣ አይፈወስም፣ ከሱስ አይወጣም የተባለው አስደናቂው ባለታሪካችን ዱቤ በመካከላችን ይገኛል። በቅጽል ስሙን የጠራሁት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እየተዝናናን የምንማርበት ብዙ ድንቅ ቁም ነገር የምንጨብጥበት አስገራሚ ቆይታ ይኖረናል። መልካም ጊዜ። እንኳን ደህና መጣ።
እንኳን ደህና ቆያችሁ መሰለኝ።
እስኪ ራስን በማስተዋወቅ እንጀምር።
እኔ ስሜ ይበልጣል ጠገነው እባላለሁ። ወይም ደግሞ በስራ ቦታ ድርብ ስም ዱቤ እባላለሁ።
ዱቤ እንዴት ተባልክ?
ይሄ መናኸሪያ አካባቢ የወጣ ስም በጣም ወፍራም ስለነበርኩ በወቅቱ ከውፍረት የተነሳ ዱቤ የሚባለው ስያሜ መጣ። ያው መናኸሪያ አካባቢ ስም ይወጣልሃል፣ በዛ ነው የመጣ።
አሁንም መናኸሪያ አካባቢ ላይ ነው ያለኸው?
አዎ፣ መናኸሪያ።
ስራ ላይ ሹፍርና ላይ።
በሹፍርና ህይወት።
እንዴት ነው የሹፍርና ህይወት?
ሹፍርና ህይወት ከባድ ነው። ለአንዳንዱ ሊመቻች ይችላል፣ ለአንዳንዱ ሊከብድ ይችላል። እንደ እንዳመጣጥህ እንደ ቤተሰብ እንትንህ ማለት ነው። እንደኔ ድሃ ሆነህ ከመጣህ ለመሾፈር ብዙ ስቃይ ታያለህ።
ለምን?
ረዳትነት ስትሰራ፣ መንጃ ፍቃድ ስታወጣ፣ ወደ ቦታው የሚያደርስ ሰው ስትፈልግ፣ ሹፍርና መቼም ዝም ብሎ የሚመጣ ነገር አይደለም። ሹፍርና ከባድ ነው በየትኛውም ቦታ። የህዝብ መኪና ከሆነ ህዝብን ነው ጭነህ የምትሄድ፣ ከአንተ በኋላ ብዙ ነገር እንዳለ ታስባለህ። የጭነት መኪና ከሆነ ደግሞ የተሸከምከውን አደራ የማድረስ ግዴታ አለብህ። እሱ ነገር መስዋዕትነት ያስከፍላል።
ስንት ዓመት አሽከረከርክ?
እኔ አሁን ወደ 13 ዓመት አካባቢ።
13 ዓመት።
13 ዓመት።
በጣም ይገርማል። የሱስ ህይወት ውስጥ ነበርክ?
የሱስ ህይወት እንደኔ የተጫወተበት ይኖራል ብዬ አላስብም። የኔ ደግሞ ሱስ ድብቅ ነው።
እንዴት?
እኔ ጫት እቅማለሁ፣ አንተ ባለ ንብረት ሆነህ የምታሰራኝ ከሆነ መቃሜን አታውቅም። አይቅምም ብለን የምትጣላ ከሰው ጋር።
አይታወቅብህም።
አይታወቅም። እኔ ማድር ጫት ቤት ነው። ጠዋት ተነስቼ ስመጣ ስራ ላይ ነኝ። ማንም አያውቅም።
በዚህ ጉዳይ እንግዲህ ጫት 13 ዓመት 15 ዓመት ነው የተጫወተብኝ።
15 ዓመት ሙሉ።
ከረዳትነት እስከ ሹፍርና 15 ዓመት።
በጣም ብዙ ዓመት ነው።
ብዙ ዓመት፣ ብዙ መስዋዕት፣ ብዙ ዋጋ ያሳጣ።
ምን ምን አሳጥቷል ጫት?
ብዙ ነገር፣ ከጓደኛ ጋር እኩል አለመሆን፣ ገንዘብ አለመያዝ፣ ቤተሰብ አለመርዳት፣ ካንተ በታች ያለ ቤተሰብ እያለህ ቤተሰብህን አለመርዳት። ጫት ነው በቃ የሚጫወትብህ። የ40ና የ50 ብር ጫት ገዝተህ ትቅማለህ። 600 እና 700 ብር አጥፍተህ ነው የምታድር።
በጫቱ ምክንያት ማለት ነው።
በጫት ምክንያት።
Over ወጪው ከጫት በኋላ የሚመጣው።
ከጫት በኋላ ሺሻ ቤት ደስ ስትቀመጥ፣ ቢራ አምጪ ስትል፣ ከአንተ በታች እኮ የወረደ ሳይበላ የሚያድር ቤተሰብ ሊኖር ይችላል። ግን ጫት እነሱን ያስረሳል። ሰይጣን ይጫወትብሃል። ነገ ከአንተ ላይ 1,000 ብር እንደሚፈለግ እያወቅህ አይ ከነገ ወዲያ ሰርቼ ተካዋለሁ ትላለህ። ጫት ስትቀምስ
ችግር አይኖርብህም።
ስትቀምሰው ነው ችግሩ ይመጣል። ነገ የሰው እጅ ማየት ትጀምራለህ። አልሞላ ብሎ እባክህ 1,000 ብር ስጠኝ ብለህ ከጓደኛ፣ ይሄ ደግሞ በጣም ከባዱ ነገር ነው። እየሰራህ ከሰው መለመን ጫት በቃ በህይወት ዘመኔ አሁን እኔ 13 ዓመት ነው የነዳው ብያለሁ። ከ13 ዓመት ውስጥ በሹፍርና መኖሬን የማውቀው አሁን ነው። 9 ወር።
9 ወር።
9 ወር በርሜል ጊዮርጊስ ገብቼ ከወጣሁ በኋላ ማለት ነው። ከዛ ውጭ እኔ መሪ ላይ ቁጭ ካልኩ ጫት በዚህ በፍሬቾ በኩል ካልተንጠለጠለ መሄድ አልችልም። መቃሜን ግን ሰው አያውቅም።
እንዲያውቅ አትፈልግም ወይስ ድብቅ የሆነ ሱስ ነው የምታደርገው?
በቃ እቅም አለው የሆነ በቃ አሁን ብዙ ህይወቴ መናኸሪያ ውስጥ ነው። ሊያውቁኝ የሚችሉ እኔን የሚቀርቡ ውስን ሰዎች ናቸው። ወይንም ደግሞ አሁን በቃ ምን አባቱ ያመጣል ምናምን እያልክ የሆነ careless እየሆንክ የምትመጣበት አለ። በቃ ራስህን እየጣልክ ስትመጣ ማለት ነው። ከዛ በኋላ ነው ጫት መቃሜን ሰው ሊያውቅብኝ የቻለ እንጂ እኔ እናት፣ አባት፣ እህት፣ ወንድም ምናምን በታሪክ እሱ ጫት ይቅማል ቢባል አይቅምም ብለው ነው የሚከራከሩ። አልሆነለት ብሎ ነው እንጂ ይለዋል። አያዩማ አዳርክን እነሱ ይተኛሉ፣ አንተ የምታድር የት ነው?
ጫት ቤት።
ጫት ቤት ነው የምታድር የት ነው? ሺሻ ቤት ነው።
ሺሻም ትጠቀም ነበር?
ሺሻ እጠቀም ነበር። ከዛ በኋላ የት ነው የምታድር? ጭፈራ ቤት ነው። ሚስት አግብቼ አብሬ እየኖርኩ ሚስቴ መቃሜን አታውቅም።
ትቀልዳለህ?
በእውነት ቅሜ ጠጥቼ ጥርሴን ቦራርሼ ምናምን ነው የምገባ። በቃ ንጹህ ሰው ነኝ እኔ። እኔን የሚጫወትብኝ ሰይጣን ደግሞ እንዲህ አይነት ነው።
ይገርማል።
አይታ ከሰው ጋር አስማምቶ ነው የሚያኖረኝ። በታሪክ እኔ መናኸሪያ ውስጥ በስራ ባለሁበት የስራ ደረጃ ላይ በስራ አልታማም፣ እንደዚህ ነው እንደዚህ ነው አልባልም። ሱሴንና አዳሬን ግን የሚያውቀው የለም። የኔን ህይወት የሚያውቀው የለም። ጎትቶ የተጫወተብኝ ለብዙ ዘመን ጫት ነው። አሁን በዚህ 9 ወር ውስጥ ሳውቀው ማለት ነው። እንግዲህ በርሜል እጄ ከመጣው ዘጠነኛ ወሬ ነው አሁን። ለመዳን ደግሞ መድኃኒዓለም ሲያመቻችልህ ነው።
ትክክል። ከዚህ በፊት ሄደህ ነበር በርሜል?
በርሜል ሂጃለሁ። የሙስሊም መኪና ነበር የምነዳ። መሻላ የሚል ጽሁፍ አለው ከፊቱ ላይና እኔ መቅረት አልችልም። ልቅርም ብል ሰውየው እኔን ተክቶ ሌላ ሰው ይሰድበታል እንጂ ንብረቱን አያቆምም። ከዛ በርሜል የሚባል ሀገር ተከፈተ መስመር የዛሬ 3 ዓመት አካባቢ ባህር ዳር በርሜል አዳሪ የሚል። ከዛ በርሜል ጫንኩኝና ሄድኩ። ሻውራ ላይ ጫት መቃም ጀመርኩ። ሙሉ ሰው ተጭኗል። ያውላ ሰው የሚሄድ በርሜል ነው፣ የሚገባ ጸበል ነው። አስብ እንግዲህ ጸበል የሚገባን ሰው ጫት እየቃምኩ ይዤው ስሄድ እኔ እየቃምኩ ነው ምናምን ሄድኩኝ። ደለጎ ላይ አቆምኩትና ምሳ ብሉ ምናምን በሚል ተልካሻ ምክንያት እኔ ሺሻ ቤት ገባሁ።
በዛሽ ቅስፈት።
በቅስፈቷ ሰዓቱንም ለመግደል ነው። እኔ አሁን ይሄን ጽሁፍ ያለውን መኪና እዛ ቦታ ላይ ላለማሳየት።
አሃ፣ ማሻላ የሚለውን።
ማሻላ የሚለውን መኪና በርሜል ላይ ቀድሜ ገብቼ ሰው እንዳያየው ምሳ ብሉ ብዬ እኔ ደግሞ ወደ ራሴ ሱስ ገባሁ። ከዛ የምጠቀመውን ተጠቅሜ መጥቼ ሰውን ይዤው 1 ሰዓት 1 ሰዓት ከ20 ይዣቸው ገባሁ ሲጨልም። ያም ሰው ወርዶ ወደ ጸበል ወደ ሌላ የጸበል ሰው ተመልሶ መጣ። ተመልሼ ወደ ባህር ዳር መጣሁ። አንድ ሁለተኛ ቀንም ደግሞ ዙሮ ደገመው መስመሩ ለመኪናው። አሁንም በዚህ አጋጣሚ በእንደዚህ አይነት ጉዞ ሄድኩኝ። አሁንም ይሄን ነገር አደረግኩት። ከዛ ተመልሼ መጣሁና ይሄ በርሜል ስራ ይቆሜል ክረምት ላይ ቆመና በአጋጣሚ ያንን መኪና ለቅቄ ሌላ መኪና ይዤ መስራት ጀመርኩ። እየሰራው እየሰራው እያለ ያው ሰው ሲሰራ አልግባባ ይላል። የማትግባባበት መንገድ ደግሞ በጎ ጎንም አለው፣ ክፉ ጎንም አለው። ከዛ አልግባባልንና ሻወራ ከደለጎ የሚባል ሀገር አድሬ እየመጣሁ ሻወራ ላይ ገንዘብ ተቀባዩ ጋር ተጣላን፣ ከረዳቱ ጋር ማለት ነው። ተጣላና ቀጥታ መጥቼ ባህር ዳር እንደደረስኩ መኪናውን አስረከብኩ። ይህንን አስረከብኩና ጋሽቴ የሚባል ሰው እያለ ለሱ ደወልኩለትና ስራ ፈትቻለሁ አልኩት። ወዲያው መኪናውን ትቼ እኔ እንድድን መድኃኔዓለም ሲያዝዝልኝ መንገዴን ሲያቃናልኝ ነው። ይችን 9 ወር ሊያመጣት ሲል ማለት ነው። ከዛ መኪና ስራ ትቻለሁ፣ በፈለከኝ ሰዓት ደውልልኝ አልኩት። እሺ አለኝ። እሱም ከ30 ደቂቃ በኋላ ደውሎ ስልኬን አልሰማሁትም። እኔ ጫት ቤት ነኛ፣ በዛሽ ክፍተት ማለት ነው። አሁንም ደግሞ ደውሎ የለሁም፣ እኔ ሌላ ቦታ ነኝ፣ ጋራጅ ውስጥ ነው ጫት የምንቅም፣ እዛ ጫት ላይ ነኝ፣ ጨዋታ ላይ ነኝ እነሱ ጋራ። ከሆነ ሰዓት ቆይቼ ስልኩን ሳየው ሶስት አራት ጊዜ ተደውሏል። እንዴ ይሄ ነው ጋሸት የደውለ ነበረ ምናምን፣ ስልክ አላነሳልኝ ብለህ፣ እንዲህ እንዲህ አይነት መኪና የት ነው ያለህ? እዚህ እዚህ ቦታ ነው ያለሁ። እንዲህ እንዲህ አይነት መኪና አምጥቶ ያስረክብሃል እከሌ የሚባል ሹፌር አለኝ። እሺ አልኩና እዛው ቁጭ እንዳልኩኝ መኪናው መጣ። መኪናውን ተረከብኩ። ማርያም ቤተ ክርስቲያን ሂድ ስባል ጉንጬ ላይ ጫቱ እንዳለ ነው። ወደ ማርያም ግባ ስባል ማለት ነው። እሺ ምናምን አልኩኝ። ወደ ቤተ ክርስቲያን እየሄድኩ እንዴት ጫት ባፌ ይዤ እሄዳለሁ ምናምን አልኩና መንገድ ላይ ቆሜ ጫቴን ተፋው። ልክ ማርያም ስገባ መኪኖችን ቆመው ሳያቸው ይሄ የሚለጣጠፈው ነገር ተርቢኖስ ምናምን የሚለው አለ አይደለ? እሱን ሳየው ቤተ ክርስቲያን ውስጥ ስገባ እንግዲህ እኔ ያደግኩት ማርያም ቤተ ክርስቲያን ውስጥ ነው። ትውልዴም ቀበሌ 9 ስለሆነ ማርያም ቤተ ክርስቲያን ቤት ነው የምትኖርበት ነው። ደነገጥኩ። በቃ በጣም ግራ ተጋባሁ። ምን አይነት ነገር ነው? ወደ የት እየሄድኩ ነው? የመጣው ለስራ ከጫት ቤት ተነስቼ ምናምን አልኩና በጣም ግራ ተጋብቼ ገባውና ቆምኩ። ያው እዛው ካሉት ሰዎች ጋርም ምናምን ከአንተ ጋርም ተገናኘን። እዛው ላይ አወራራን ምናምን ተለያየን። ቢራ ቤት ገባሁ።
ከዛ በኋላ
ከቤተ ክርስቲያን ወጥቼ ከዛ ቢራም ምንም በቃ የሚባለው ምናምን አልንና ተሰባስበን ጨዋታም ነበር ተጨዋውተን ምናምን ገባን። እንግዲህ 3 ሰዓት ያክል ምናምን ቢሆን ነው እረፍት የዛን ቀን። ሲነጋ ተጫነ፣ ጭነን ወጣን። ሻወራ እስከምደርስ ድረስ እንዴት ሁኜ ነው? ከአስተናጋጆች ደግሞ ከተርቢኖስ አስተናጋጅ ሀብቴ ፍለሽ ሰጥቶኝ መዝሙር ከፍቻለሁ። እንግዲህ ይህ በእኔ ህይወት ውስጥ የሌለ ነው። መዝሙር ተከፍቷል። ሰው እልል ይላል፣ ያጨበጭባል፣ ምናምን አብሮ ይዘምራል፣ ይጸልያል። ከሻወራ በኋላ አሁን ጫት ሳልቅም ይህን ሁላ ሰው ይዤው እንዴት ሁኜ ነው የምሄድ? ጫት ስቅም ድንገት አንዱ ቢያየኝ ሰዚህ ደግሞ ምንድን ነው የሚለኝ? ከራሴ ጋር ጠብ ጀመር።
ሻውራ እንድደርስ።
እስከ ሻውራ እስከምደርስ። ሻውራ ስደርስ በለው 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 ነው፣ ያው የምግብ ነገር ታውቀዋለህ፣ ተሰብስበን ነው የምንበላ። ያዝ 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 ተባለ፣ ተበላ። ቡና ጠጣ፣ አልጠጣም ቡና አልኩ። ቡና ከጠጣው ጫት ሊያምረኝ ነው። ቡና ጠጣ፣ አልጠጣም። እኔ ዛሬ አሁን ጀምሮ ቡናም ይህንን ሰው ጭኜም ጫት አልቅምም። ከዚህ በኋላ ጫትም ከቃምኩ የግል ተሳፋሪ ይዤ ነው ምናምን ብዬ ስል እዛው ላይ የሚያውቁ ልጆች ተሳሳቁ። ያው የኔ ህይወት ካለ ጫት እንደማይሆን ስለሚያውቁት ማለት ነው። አንተ ምናምን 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 ያው ሰው በአንተ ህይወት ይገባል በማያውቀው ነገር ምናምን አሉኝ። እስቲ ለማንኛውም እንድረስ ምናምን አልኩ። ሄድኩኝ። ደለጎ አደርን። ያኔ አይገባም። በህይወቴ አንድ ቀን ያለ ጫት ዋልኩ ማለት ነው። በ15 ዓመት ውስጥ።
ቀን በቀን ነው የምትቅመው?
ሁሌም።
365 ቀን።
365 ቀን። እኔ እንኳ ገንዘብ ባጣ እኔን ቅሞ የሚያስቅመኝ ጠርቶ የሚያስቅመኝ ሰው አላጣም። የእኔ ለስላሳ ነው ብያለሁ። ሰው ይጠራል ባህሪ ምናምን ከሰው ጋር ችግር ስለሌለብኝ በሄድኩበት ቦታ ና ነው ማቀፍ ነው። እኔ ለምፈልገው ነገር ለምን ቄስ የሆነ መናኸሪያ ሰራተኛ አይሆንም? እኔ ገንዘብ ፈልጌ እኔን አይከለክለኝም። በዚህ ምክንያት ሳልቅም የምውልበት ቀን የለም። በህይወቴ አንድ ቀን አልኩና ደለጎ አደርኩ። በርሜል ገባን። የዛን ቀን ሁሉም ስለ ጸበሉ ያወራል፣ ስለ ምናምን እንደዚህ ያደርጋል፣ እንደዚህ ይሆናል ምናምን ታዳምጣለህ። ለእኔ ደግሞ ትንግርት ነው። ከጫት ዓለም ተላቀህ አሁን በአንድ ቀን እዛ ጸበል ላይ ገብተህ ለውጥ ይመጣል በህይወት ያስቤው የማላውቀው ነገር ነው። ከዛ እግዚአብሔር ይመስገን ያ እሁድ ቀን ዋልነ፣ ገብተን ዘዋልና አይደል? ሰኞ ቄደር ተጠመቅነ፣ ትምህርትም ተቀበልነ፣ ጸበልም ተረጨን ምናምን ከአንድ ወንድሜ ጋራ ነው አብረን ተያይዘን ሄድን። ጸበል ቦታ ገባን። ሰልፍ የሚያዝበት ኮሪደሩ የለም፣ እዛ ጋር ቁጭ ብለን ሰው ሁሉም የየራሱን ጸሎት ያደርጋል የተቻለው ምናምን። እኔም ውዳሴ ማርያም ምናምን እሞክራለሁ፣ የቀኗን ብቻ፣ ሌላ ነገር አላውቅም። እሷን ምናምን እያልኩኝ ሰው አፍጥጦ ሲያየን ወይ እድላችን ሌባ ናቸው እያሉ ይሆን ትላለህ። ምክንያቱም ለዚህ ህይወት አዲስ ነና እኛ ሂደን አናውቅም።
አታውቁትም ጭራሽ።
አናውቅም። በቃ ቤተክርስቲያኑ አለቀ። በየምንሄድበት እኔ እኮ ግሸን እሄዳለሁ፣ ላሊበላ እሄዳለሁ። እንዲሁም አሁን አሁን እየቀረው መጣሁ እንጂ ወንቅሸት ገብርኤል daily በየዓመቱ አልቀርም። ስራ ካለኝ መኪና ይዤ፣ ስራ ከሌለኝ ተሳፍሬ እሄዳለሁ። እዚህ አሁን አራም እንደዛው ተዘዛ ተሰለፍነ፣ አይደረስ የለም። ያ ቀን ደረሰ። ስንገባ ሁለት የተርቢኖስ አስተናጋጅ አየሁ እዛው። ማለት በእርግጥ የተርቢኖስ አስተናጋጅ ብዙ ናቸው፣ ግን ያኔ እኔ አዲስ ስለነበርኩ ሁለቱን ነው የማውቅ።
ሁለቱን ነው የምታውቃቸው።
አዎ፣ አየኋቸውና የሆነ በቃ እዛ ቦታ ላይ ማድላትም ማዳላትም የለም፣ በሚደረግልህ ነው። እንደ ሁሉ ሰው ተራ ይዘን ገባን። የሚደረገው ነገር ተደረገልን። ቁጭ ብለን ጸበል ጥበቃ ጀመርና በዚህ ዓለም ላይ አይቼው ማላውቅ መዓዛ፣ እኔ እንዲህ አይነት ሽታ የትም ቦታ ሸቶኝ አያውቅም። በቤተ ክርስቲያንም በል፣ ሽቶ የተቀባ ሰው በል፣ ምንም አይነት በል፣ ከገደል ውስጥ እንዲህ አይነት መዓዛ ሲወጣ አይቼ አላውቅም። ያ መዓዛ ወጣ። አንድ ዙር በቃ ከጎን ያለ ሰው ያው የድነት ቦታ ነውና ብዙ የተለያየ ነገር ትሰማለህ። እስከዛ ድረስ እኔ ነበርኩኝ። ሌላው ሰው ያው የሄደም አለ፣ የሚጮህም አለ፣ የየራሱን ችግር ያንጸባርቃል። እኔ እስከዛ ድረስ ደህና ነበርኩ። እንደዚህ ሁኜ እያየሁት ጸበሉ እጄን እንዲህ አድርጌ ላስነካው አላውቅም። ከዛ በኋላ የለሁም።
ሲነካ ጸበሉ።
ሲነካ ጸበሉ፣ ጸበሉ መምጣቱን አይቼዋለሁ። እኔ በጎኔ ይምጣ፣ በእኔ ላይ ይለፍ፣ በሚጮኸው ላይ ይለፍ፣ የማየው ነገር የለም። ጸበሉን ስነካው የለውም። ሰው የሚያወራው ውሸት ነው ትላለህ። ይህ ውሸታም እላለሁ እኔም ራሴ ማለት ነው። ሙተን እንዲሁነን ምናምን ውሸት ምናምን ነበር የምል። አንደኛው አሳማጭ እኔ ነበርኩ። እንዴት ሰው ሙቶ ይነሳል ከሚሉት ውስጥ ማለት ነው። ብንን ስል ሰማይና ምድር ተደበላልቃለች። እውነት መሆኑን ያየሁበት ማለት ነው። የዛን ቀን ያየሁት ነገር የለኝም እኔ እንደ ሰው ማለት ነው። እንደዚህ አይነት ነገር አይቻለሁ ብዬ የማወራው ነገር የለኝም። ግን ስነሳ የሰው ልጅ ሁለት እንዲህ የነበረው እንዲሁ ነው ተለያይቶ ከእንደገና ሲመለስ ምንድን ነው ትላለህ። ለመጀመሪያ ቀኔ ስለሆነ ማለት ነው። ከዛ ወጣሁና የሆነ እንደ መደንገጥም እንደ ማልቀስም አይነት ነገር አደረገኝ። ግን ተጠነካክሬ ምናምን ራሴን አቆምኩ አልኩና አይዞህ ምናምን አይዞህ አልኩት። ጓደኛዬን አብሮ ስለነበረ ማለት ነው ካርሎስን አይዞህ ምናምን ምናምን አልኩና የሆነ አበረታትቼ ልደግፈው ፈለግኩ። እኔ ራሴ እኮ መደገፊያ እየፈለግኩ እኮ ነው እሱን እንደዛ ምለው። የሆነ መንገድ አይነት ነገር እያየሁ ነው። ተጠምቀን ወጣን። ታምር ነው አይወራም አይወራም ተባባልን ሁለታችን። ወጣንና ዋልን። በሁለተኛው ቀን ማንም አይቀድመንም ብለን ሌሊት ሄድን። ለካ ዋናው ላይ ልንገባ ነው። በሁለተኛው ቀን ማለት ነው።
እሺ።
ሄድን። 10 ሰዓት በመጀመሪያው ዙር ገባን። ሹፌሮች ናቸው ስለሚባሉ ደግሞ ቦታኛ እንትን አንጠብቅም። ገባን። ነፍስ ውጪ ወዴት መልሰኝ ወዴት፣ ኧረ ግደለኝ ሁላ አልኩ እዛው ላይ። መሄድም የመጀመሪያው ቀን ወዲያው ነው የጠፋሁ። የሁለተኛውን ግን በቃ ልሂድ ወዴት ልውጣ ወዴት እዚህ ውስጥ ተናነቅነ እና በዛ መሀል የሚታየኝ ጫት ነው እዚህ ላይ የሚያንቀኝ።
ጸበል ውስጥ።
ጸበል ውስጥ የሚያንቀኝ ጫቱ ነው። ልናገር ወዴት ምን ልበል ወዴት፣ በቃ ምንም አይነት ነገር የለም። እንደዛ ሆነን ጸበሉ አለቀ።
ለካ እኔ በራሴ ዓለም እየሄድኩ ነው። እኔ ደግሞ እያየኋቸው መስሎኛል ከጎን ያሉትን። አልቆ መፈታት ሲጀመር ነው። እኔስ ባነንኩና ዙሬ ወይኔ ደግሞ እንደገና ጸበል አለ ብዬ እንደገና በርሜሉን አየሁት። ወደኋላ ዙሬ ማለት ነው። ያለው መስሎኛል፣ ግን ሂጄ ነው ለካ ከጉሮሮዬ ጋር የምታገል፣ በቃ ወይ ልሙት ወይ ልዳን ምናምን እያልኩ የምተናነቅ ማለት ነው። የዛን ቀን በቃ ጫት እንዳበቃለት በራሴ አመንኩ። ወጣሁና አንዱን አስተናጋጅ አገኘሁትና ምን ሆኜ ነበር ስለው ምንም አልሆንክ አለኝ። ሰውሮ ነበር አልኩት። ኧረ አልሰወረህም፣ ደህና እኮ ነበርክ ምናምን አለኝ። እኔ ግን ሙቼ ነበር። እዛ አይነሳ የለም። ሶስተኛውን ቀን ደገም ነው። ከዛ በኋላ ኪዳነ ምሕረት ነው።
ኪዳነ ምሕረት ቆይታ እንዴት ነበር?
የኪዳነ ምሕረት ቆይታችን በሚገርም በጉጉት ነው የሄድነ። ወቅቱ ገና ክረምት ጥቅምት ውስጥ ነበር። አዝመራ አልተሸከፈም፣ ሳሩ አልረገፈም ገና። በቃ ምርጥ በሚባል ሁኔታ 11 መኪና ሆነን ነው የሄድነ። እዛ 11ዱ መኪና ሄደን አራግፈን ምናምን ሄድን። ኪዳነ ምሕረት ደግሞ ልዩ ነው። ቸኮል ጸበሉን ለማየት በትንፋሽ ነው የሚሞት ሲባል መሞትን ብቻ ነው የምናስብ እኛ፣ መዳንን አይደለም። ከዛ ጊዮርጊስ 3 ቀን ተጠምቄያለሁ። በአራተኛው ቀን ሄድኩኝ። ሐሙስ ቀን ኪዳነ ምሕረት ገባን። ሁሉም ሰው ተጠመቀ ምናምን፣ እኛም ተራችን ደረሰና ገባን። የኪዳነ ምሕረት ደግሞ ስርዓቱ በጣም ደስ ይላል። ደግሞ በቁጥር ነው የምትገባ፣ በእጅ ላይ በሚጻፍ ቁጥር ስለሆነ ማንም ማንንም አይነካም። በቃ ደስ የሚል ነው። እዛ ሄድን ገባን። አንድ ቀን ተጠመቅኩ፣ አየሁት። ሰው አነሳኝ፣ ሞትኩ። ስነሳ ሰው ተገድፍ ያለው የሚደረገው ተደረገልኝ፣ ወጣሁ። በሁለተኛውም ቀን እንደዚህ ልሄድ ስል በተልካሻ ምክንያት ለጸበሉ ሳልታደል ቀረሁ። እየሄድኩ ማለት ነው። ቦታው ላይ ደርሼ አለመታደል፣ አለማግኘት። በዛ በጣም ተበሳጭቼ እኔ ራሱ ተናድጄ እያለ የሆነ ዳኝ የሚባል ልጅ አለ አስጠማቂ፣ አንተን ማድንህ እኔ ነኝ ምናምን ብሎ ይፎክርብኛል። ቀስቅሶ የሚያስጠምቀኝ ምናምን እሱ ነው። በሶስተኛው አሁንም ኪዳነ ምሕረት ሄድንና ገባን። ገባሁ። እንደ ማንኛውም ተጠማቂ የሚደረገውን ነገር አድርጌ ገባው። ከዛ በኋላ አላውቀውም። እኔ በራሴ ዓለም ነው ያለው፣ ውጭ ሀገር ነው የሚመስለኝ። እና ትንሽ መኪና እያሽከረከርኩ ከጎኔ አንድ ጥቁር ትልቅ ሰውዬ ቁጭ ብሎ በዚህኛው ንዳው፣ በዚህኛው ንዳው፣ በዚህኛው ንዳው ይለኛል። መኪና በሚጋጭበት ሊያጋጨኝ ነው እንደ ሰውዬ ምናምን እያልኩኝ እኔ በዋናው በዋናው መንገድ እየሄድኩኝ እያለ ሙሉ የገብርኤል ፎቶ እንደዚህ መስቀል የሚዘቀዘቅበት አይተዋል። ወደ ህፃናቶች የሚዘቀዝቅበት ሙሉ ፎቶ ፊቴ ላይ ገጨጭ እንዳለ እኔ ነቀሁ፣ ተናደድኩ፣ አለቀስኩ። የዛን ቀን ሳላወራው አይቼው ሳላወራው ወይ ሳላገኘው ወይ ሳልጠይቀው ብዬ ብንን ስል ሰው ይዞኝ ነው ያለው። ያ ነገር ተደረገ። በቃ
በስውር አድኖሃል።
ራሱ በራሱ መንገድ ነው ያዳነኝ። እኔን በማየቴ ተደስቻለሁ፣ ባለማውራቴ ደግሞ አልቅሻለሁ። ሰው አውርቼ ይለኛል፣ እግሩን ስሜው ይለኛል። እኔ ግን ለዛ አልታደልኩም፣ አላየሁትም። ባቅፈው ኑሮ እንዳየሁት ብስመው ምናምን ደስታዬ ነበረ በጣም። አልሆነም። እንግዲህ ደግሞ ከእግዚአብሔር ጋር በሚቀጥለው ድንገት ከዛ ወዲህ ግን እግዚአብሔር የተመሰገነ ይሁን። ይኸው አሁን 9 ወር ከምናምን ነው። አዲስ አበባም ሄድኩ፣ የትም ቦታ ሄድኩ። አንድ ወር ከምናምንም ግዳጅ ሰራው። የጫት ሱስ የሚባል ነገር የለም።
አቆምክ?
አቆመ። ጫት ቆመ፣ ሺሻ ቤት ቆመ፣ መጠጥ ቆመ። ቤት ግን ትገባለህ።
አትገባም ነበር ከዚህ በፊት?
አልገባም። 4 ሰዓት 4:30 ሲሆን ወይ ኪሴ ካላጣ አልገባም። በእንደዛ ነበር የምገባ። አሁን ለእኔ አይደለም ለአብራኝ ለምትኖር ለባለቤቴ ራሱ ይገርማታል።
እንዴት?
እንደ ስራ ከሌለኝ 12 ሰዓት ቤት ነኝ።
12 ሰዓት?
አዎ። ወይም ደግሞ መጠጣት ምናምን መዝናናት የሚያስደስተኝ ከሆነ፣ የሆነ መጠጣት የምፈልግ ከሆነ እቤት እገባና ድሮ እኮ ምግብ ሳትበላ ነው የምትጠጣ፣ ጫት ቅመህ ምግብ ሳትበላ መጠጥ፣ ከዛ ሺሻ ቤት፣ ከዛ ጭፈራ ቤት የምታድር። አሁን እኮ 11 ሰዓት ላይ ስራ ከጨረስኩ 12 ሰዓት ቤት ገብቼ እግዚአብሔር ያዘጋጀልህን እራት በልተህ ከባለቤትህ ጋር walk እናርግ ብለህ ይዘሃት ወጣህ፣ ለእሷ ራሱ ጊዜ ሰጥቻት ማለት ነው።
እንግዲህ 5 ዓመት ምናምን ነው አብረን የምንኖር። ይህን ነገር አታውቀውም እሷ።
እንደዚህ walk አብራችሁ ጊዜ ምናምን
ምንም አይነት ነገር ቤተክርስቲያን አብሮ መሄድ ምናምን በታሪክ አይታሰብም።
አሁን አብራችሁ ትሄዳላችሁ?
አብረን ቤተክርስቲያን እንሄዳለን። እግዚአብሔር ይመስገን። ይህም ራሱ አንድ ለውጥ ነው።
በጣም።
ከዛ ውጪ ጥግብ ብዬ እገባለሁ። ለምን ከተናገረችም ያው ፊትህ ምናምን ትቀያይራለህ፣ ትተኛለህ። አካልህ ነው ስራ የሚሄድ እንጂ እኮ ሌላ ነገርህን እኮ የሚጫወትብህ እኮ ሰይጣን ነው። የጫትና ህይወቱ ማለት ነው። አሁን 12 ሰዓት ነው የምገባው። ለእሷም ጊዜ አላት፣ ለእኔም ጊዜ አለኝ። የምንነጋገረውን ነገር እንነጋገራለን። ድሮ ንግግር የለም። ቤት ኪራይ ሲደርስ የነበረውን ጣጣ እኔ ነኝ የማውቀው፣ በሱስ ዓለም እያለ ማለት ነው። 28 ቀን ቅመህ በ29ኛው እና በ30ኛው ቀን መስመር ሊጠፋ ይችላል። ጫቱ አይቋረጥም፣ የቤት ኪራይ ግን ይዘላል። ኢየሱስ ትልቁ ትልቁ የሚጫወትብህ ድክመትህን የሚያሳይብህ ደግሞ እዚህ ላይ ነው። ትሰራለህ፣ ትለፋለህ፣ ታገኛለህ፣ ትጠጣበታለህ። የሆነ ቀን ላይ የሆነ ነገር ሲባል እጅ ላይ ብር የለም። እግዚአብሔር ይመስገን አሁን ባለህ ነገር ተደስተህ ከባለቤት ጋር ተግባብተህ ምናምን፣ ከእናቴ ከእህቶቼ ከወንድሞቼ ጋር ተግባብቼ አሁን ተነጋግሬ ነው። ድሮ ለመነጋገር ጊዜም የለኝም፣ check ም የማደርግበት ሰዓት የለም። እናቴ ታማለች ካልተባለ ከቤት አልሄድም ነበር። አሁን ከቤት አልወጣም። ጊዮርጊስ የተመሰገነ ይሁን። ቅዱስ ጊዮርጊስ ለእኔ ያደረገውን ውለታ ለማንም አላደረገም። ለዛውም ከፍሎኝ፣ እኔን እኮ ከፍሎኝ ነው ያዳነኝ። ሰው ከፍሎ ነው አይደል ሄዶ የሚድን? የሚጠመቅ እኮ ብር አውጥቶ ነው አይደል? እኔ እኮ ሙሉ የሳምንት ወጪ የተሸፍኖ በዚህ በሸቴ በምል ሰውዬ ማለት ነው፣ በቀጠረኝ ሰውዬ ላይ የሳምንት ወጪ ብር ተቆጥሮ ተሰጥቶኝ ይሄ የምትበላበት ተብዬ ሂጄ ተጠምቄ ደኜ ደግሞ ስመጣ አበል ተሰጥቶኝ ይሄ ሰርተህ የመጣህበት ነው ተብሎ ማለት ነው። ከዚህ በላይ ለእኔ ጊዮርጊስ ምን ሊያደርግልኝ ይችላል? ምን አይነት ደስታ ይፈጥርልኛል? ጥሩን ነገር አድርጎልኛል። ከዚህ በኋላ ወደዛ ህይወት እንዳይመልሰኝ እሱ ይጠብቀኝ። የምፈልገው እሱን ነው።
አይመልስህም። ከዚህ በኋላ የመመለስ እቅድ አለ እንዴ?
የለኝም። በታሪክ የሚቅም ሰው ራሱ ያስጠላኛል። አሁን እንዲህ ነበር እኔ መሆን እላለሁ። አሁን የሆነ ተደብቆ ቅሞ የሚሽለኮለክ ሰው ምናምን የለም። በዛ ህይወት ስለነበርኩ እኔ ያውቀዋለሁ። አየውና እስቃለሁ። ግን እግዚአብሔር ደግሞ አንድ ቀን እስከሚጠራው ነው ብዬ አስባለሁ።
የእናንተን መለወጥ፣ በተለይ ያንተን መለወጥ ያዩ ጓደኞች አልተገረሙብህም? ምን አሉ?
ለሁሉም ሰው እስካሁን እምነት ያለው የለም በእኔ።
ምትቅም ነው ይመስለው።
አዎ፣ ያው ጫት ቃሚ ያርፋል ይሏል። እኔ ግን 15 ዓመት ሳላርፍ ነው የቃምኩ።
9 ወር ደግሞ አያርፍም አንድ ጫት ቃሚ ቢያርፍ ቢያርፍ።
9 ወር መቃም አለመቃም ሳይሆን የ9 ወር ለውጤን ማውቀው እኔ ነኝ። አሁን የፊት ለውጥ፣ የእንቅልፍ መስተካከል። ጫት ቃሚ እኮ እንቅልፍ አይተኛም። የተስተካከለ እንቅልፍ አተኛም። እኔ እኮ አሁን sharp 2 ሰዓት ከቤቴ ከገባሁ 2 ሰዓት ተኩል ተኝቻለሁ፣ ወይም 3 ሰዓት። 1 ሰዓት ከገባሁ ሳወራራ ቆይቼ 2 ሰዓት ላይ በቃ ይሄ የተፈቀደልህ ነገር ስለሆነ መተኛትም እኮ መሞት ነው። የምታድር በእግዚአብሔር ቸርነት ነው።
ትክክል።
በቃ ጠዋት ስነሳ እግዚአብሔር ተመስገን ጌታዬ አደርኩ ብለህ ትነሳለህ። ድሮ እኮ ማደርህንም አታውቀውም። መቃዠት እኮ ነው የጫት ህይወት እኮ፣ ዝም ብሎ መለፍለፍ፣ ማለል፣ የሌለህን ነገር መኖር። ምንም ነገር ሳይኖረኝ እኮ ቁጭ ብዬ ጫት ቅሜ የጨረስኩ በኋላ መኪና እንዳለኝ ነው የማስብ። እኔ የራሴ መኖሪያ ቤት እንዳለኝ ነው የማስብ። የምኖር ግን በሰው ቤት ነው። በጣም እኔ ስለ ጫት ማውራት ሁሉ ያቅተኛል። ብዙ ህይወቴን ብዙ ነገሬን ነው ያሳጣኝ። አሁን እግዚአብሔር ይመስገን ለዚህ በቅተናል።
በጣም ደስ ይላል።
በጣም።
የማትረሳው ገጠመኝ አለ በህይወት በጣም ያዘንክበት?
በጣም ያዘንኩበት ያው አደጋ ድርሼ ማረሚያ ቤት የገባሁበት ነው። ትንሽ እግዚአብሔርን ያሰብኩበት ቦታ እሱ ነው። ማለት ያው የሰው ልጅ የተለያየ አኗኗር ዘይቤ ይኖረዋል፣ ይኖራል። እኔ ግን ማረሚያ ቤት ስገባ በቃ ለካ ከንቱ ነን ስንያዝ እንዲህ ነን የሚለውን ነገር ብዬ የሆነች ነገር ማንበብ የጀመርኩ እዛ ነው፣ ከማረሚያ ቤት ነው ያዘንኩበት። በቃ ማረሚያ ቤት የገባሁበት ነው። ከዛ ውጭ እንደ ማንኛውም ሰው የቤተሰብ ችግር ምናምን ሊያሳዝንህ ይችላል። ይሄ ግን ልዩ የሆነው በቃ በጣም ያዘንኩበት የተከፋሁበት ማረሚያ ቤት ነው።
ልዩ ገጠመኝ አለ?
ልዩ ገጠመኝ እንግዲህ ከአንድ ወንድሜ ጋር ያው ጊዮርጊስ ጋር ላወራ።
እሺ።
የሶስተኛውን ቀን ጸበል ገባንና ያው ሱሳም አይተማመንም።
እንዴት?
ሁለት ሱሳም አንድ ላይ የሚሄዱ ከሆነ አይተማመኑም። እስኪተማመኑ ከባድ ነው። እዛ ልንጠመቅ ገብተን ለካኛ ቀድመን ገብተናል፣ ቸኩለናል። በቃ ለመዳን ቸኩለናል፣ መሮናል የዚህ ዓለም ኑሮ ማለት ነው። በቃ መዳን ከጫትና ከሱስ ከሲጋራ ከሺሻ ምናምን ተራግፈ፣ በቃ ከመጠጥ ቤት ዙሪየት ምናምን ተራግፈ ምንድንበት መንገድና መንገዱ ያ ብቻ እንደሆነ አውቀነዋል። በ2 ቀን ማለት ነው። በሶስተኛው ቀን ማንም ሳይቀድመን ገባን። ቀድመን የሚደረገው ተደረገልን፣ ቁጭ አልን። ጸበሉ አልመጣ አለ። ለካ ጸበሉ በራሱ እንትን ነው የሚመጣ።
ደቂቃ አለው።
ደቂቃው ይሁን እኔ የተመቻቸ ነገር የሚወጣበትና የሚገባበት ሰዓት እኔ አላቅም። ስለዛ ብቻ ግን ገባን፣ ቁጭ አልን። የሆነ ተራርቀናል፣ ተያየን፣ ሁለታችን ተያየን። የሆነ ልጠቅሰው ሞከርኩ፣ ፊቱ ምናምን ዝፍዝፍ ሲያደርግብኝ መልሼ ዝም አልኩ። ከዛ ሶስተኛውን ተጠመቅንና ወጣን። ምን ሆነህ ነው ቅድም እንደዛ ፍጥጥ አድርገህ ያየኝ ምናምን ስለው በእኛ አበሳ የሁላ ሰው መሰቃየቱ ነው። እኔም ያሰብኩት እሱን ነው፣ እሱም ያሰበው ይሄን ነው። በሁለታችን ኃጢአት
ጸበሉ አልወጣም ያለው ነው።
ጸበሉ አልወጣ ያለ በቃ በእኛ የኛ ግፍ ነው። እንግዲህ እኛ እኮ ንስሐ ገብተናል። በቃ ኃጢአታችን አስረክበናል ለሚረከበን ሰው አይደል? ግን እዛም ሆነን የሆነ በቃ በእኛ ችግር ጸበሉ ቀርቶ ያውላ የሚጉላላው ሰው ታየነ። ከወጣም በኋላ ቅድም ስጠቅስህ ምናምን ስለው በእኛ ችግር እንዲህ እንዲህ ሲሆን ምናምን እኮ ብዬ ነው ሲለኝ እኔም ያሰብኩት እሱን ነው። በቃ ተሳስቀን መጣን ሁለታችን።
የሚገርም ገጠመኝ ነው። በነገራችን ላይ ጸበሉ ይናገራል ይናገራል፣ ያወራል እኮ ያ ጸበል።
ሲመጣ ከሚለው ድምጽ ሲመጣ እኛ ግን ቀድመን ገብተናል። ትልቁ ችግር ያ ነው። ከዛ ውጭ ደግሞ በርሜል ላይ አይቼው በጣም የተደሰትኩበት ነገር መጀመሪያ ቀን በርሜል ሄደን ስንቆም በእግሯ መሄድ የማትችል ባልጋም አንስተን ከመኪና መቆሚያው ወደ ጸበል ቤቱ አለ አይደል፣ ወደ ሰዎቹ የሚያድሩበት አንስተን አስገባናት። እግሯ መሄድ አትችልም፣ መንቀሳቀስ አትችልም። ጸበል ለመጠመቅ ሰው ነው የሚረዳት። በበነገው ጠዋት ተሸክመን ጸበል ላይ ወሰድናት። በሁለተኛው ቀን እንዲሁም እኔ ሰልችቼ እሷ በምትወጣበት ሰዓት መኪና ውስጥ ገብቼ ቁጭ አልኩ። ላለማገዝ ግን ይሄ አለማወቅ ነው። ላለማገዝ ቀረው። በሌላ ቀን እኛ ኪዳነ ምሕረት ሂደን ስንመለስ ልጅቱ ግቢውን እያጸዳች አገኘናት።
ቁማ።
የሚካኤል ዕለት፣ አዎ፣ ቁማ ግቢውን እያጸዳች ደነገጥነ። ዛሬ እንደዚህ እኛ ጋር እኩል ለመሆን ነው እሷን ላለመሸከም መኪና ውስጥ ገብቼ የተቀመጥኩ ብዬ ራሴን ጸጸተኝ። በጣም ከሚገባው በላይ ማለት ነው። እንዲህ የሚያስደስትም ነገር።
መልካም፣ አመሰግናለሁ። በነገራችን ላይ ዱቤ ጥሪዬን አክብራችሁ እዚህ ድረስ መታችሁ ለ interview ፈቃደኛ ስለሆናችሁልኝ ከልብ አመሰግናለሁ። እኛ አንድ መርህ አለን። ተርቢኖስ የጉዞ ማህበር አብዛኛው ከኛ ጋር የሚጓዙ ሹፌሮችም ረዳቶችም ይጠመቃሉ። ንስሐ ገብተውና ህዝቡም ደስተኛ ሆኖ ነው የሚመጣ። በተለይ በሹፌሮቹ በጣም በብዙ መንገድ እየተገረምን እየተደነቅን ነው የምንመጣ። እግዚአብሔር ይመስገን ብዙ ነገር ደግሞ አብረን አሳልፈናል። ወደፊትም አብረን ነው የምንቀጥለው። እንግዲህ እኔ እኮራለሁ ከእናንተ ጋር አብሬ በመስራቴ። ጋሽ እሸቴ በእውነት በዚህ አጋጣሚ ሳላመሰግነው ማለፍ አልወድም። ትልቅ ወንድማችን ነው።
እኔ ራሱ ለእኔ ለህይወት ትልቁ በቃ ትልቁ የመዳን ህይወት የሆነኝ እሱ ነው።
አዎ፣ በነገራችን ላይ ለብዙዎቹ መዳን ምክንያት መኪና የሚያቀርብልን እግዚአብሔር ይስጠው። በተቸገርን ሰዓት፣ መኪና ባጣን ሰዓት ከየትም ብሎ በጣም በከባድ ሁኔታ እንኳን ጸበልተኛ አላጉላላም፣ የጊዮርጊስ ጸበልተኛ ከጊዮርጊስ ጋር አልጋጭም እያለ ብዙ ጊዜ ብዙ የማይከፈሉ መስዋዕትነቶችን እየከፈለ ጸበልተኞቻችንን ወደ በርሜል ሲያጓጉዝልን የቆየ ወንድማችን ነው። በጣም በዚህ አጋጣሚ ሳናመሰግነው ማለፍ አልወድም። ተመልካቾቻችን ከወንድማችን ዱቤ ጋር የነበረን አስደናቂ ቆይታ ይህን ይመስላል። በእውነት ይህንን የመሰለ ድንቅ ታምር ከየት ይገኛል? ከእንደዚህ አይነት ከ10 ምናምን ዓመት የጫት ህይወት፣ ከ10 ምናምን ዓመት የስቃይ ህይወት ወጥቶ ዛሬ ሰላማዊ ህይወት፣ ሰላማዊ ቤተሰብን መመስረት የመሰለ ምን ድንቅ ነገር አለ? ቅዱስ ጊዮርጊስ ደጅ መታችሁ ይህንን ድንቅ ተአምርን ለመሻት እንዲደረግላችሁ የምትፈልጉ የሻታችሁ ሰማዕቱ ቅዱስ ጊዮርጊስ ያሰባችሁትን ያሳካላችሁ መልካም ምኞታችን ነው።
ዛሬም ቅዱስ ጊዮርጊስ ተአምሮ እንደቀጠለ ነው። ወደፊትም ይቀጥላል። ብዙ የዓለም ሕዝብ ይድንበታል። ብዙ ወጣቶች ይፈወሱበታል። በዚህ ዘመን የተሰጠን ድንቅ ስጦታ ታምረኛው በርሜል ቅዱስ ጊዮርጊስ የብዙዎችን ሕይወት በጣም አይድንም፣ አይፈወስም፣ አይለወጥም ከተባለ ሕይወት ቀይሮ ተአምር ያሳየን ታምረኛው በርሜል ቅዱስ ጊዮርጊስ በእውነት በዚህ አጋጣሚ ያ ቦታ በዚህ ዘመን ለእኛ ስለተሰጠን ከልብ የሆነ ደስታዬን መግለጽ እወዳለሁ። ተመልካቾቻችን አብራችሁ ስለነበራችሁ ልባዊ ምስጋናዬን አቀርባለሁ። በሌላ ዝግጅት በሌላ ድንቅ ምስክርነት እስከምንገናኝ ቸርን ሰንብት። በዚህ ሚዲያ መመስከር የምትፈልጉ በእነዚህ ስልክ ቁጥሮች መደወል ትችላላችሁ። ታሪኮቻችሁን አጋሩን። ብዙዎች በእናንተ ታሪክ ይማሩ፣ ተስፋ ያገኙ። የእናንተ ታሪክ ለብዙዎች ተስፋ ነውና አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።